በመላው ዓለም ለምትገኙ ክቡራን ወንድሞቼና እህቶቼ፣ ለዛሬ መጅልስ በዓፊያ፣ በደስታ፣ በኢማን አላህ ላበቃን ለሁሉም ነገር ከፍተኛ ምስጋና ለአላህ ይግባው እያልኩኝ፣ ለደጉ ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም፣ ለኡማቸው የሳሱትን ደጉ ነቢያችን አላህ ዘንድ እሱ ቁጥሩ ባወቀው ልክ ለአላህ ለሁሉም ነገር ምስጋና ይግባው እያልኩኝ፣ ለእኛ ለኡማቸው የሰጉልንን ነገር ሁሉ፣ ከዛ ከሰጉልን ክፋት ሁሉ፣ እንቅፋት ሁሉ አላህ ጠራርጎ በዓፊያ በደስታ ሁሉም አላህ ያቆየን እያልኩኝ፣ የታሰሩት ወንድምና እህቶች ሁሉ ከነፃ ወጥቶ፣ የታመሙት ሁሉ ሽሮ፣ ያላገኙት አግኝቶ፣ መዝሉም የሆነው ኑስራ አግኝቶ በደስታ በዓፊያ አላህ ይደብልቀን ያገናኘን እያልኩ፣ ሁላችሁም በያላችሁበት እስላማዊ ወንድምነት ሰላምታ ይድረሳችሁ። የዛሬው ታዕሊማችን ኢንሻ አላሁ ተዓላ የነቢያችን ሂጅራ በተመለከተ ይሆናል። ሂጅራ ማለት ምን ማለት ነው? ሂጅራ ሙሃጅር ረሱሉላህ ዓለይሂ አፍደሉ ሰላቱ ወሰላም ከመካ ወደ መዲና የሄዱበት ዘመኑ ስንት ጊዜ ሆነው? ለምን ነበር ሂጅራ ያደረጉት? ከሂጅራ የምንማረው ትምህርት አለ ወይ ብለን ከጠየቅን ያንኑ ኢንሻ አላሁ ተዓላ በዝርዝር የምንመለከተው ይሆናል። ሂጅራ ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ከመካ ወደ መዲና ሲሄዱ ፈርቶ አይደለም። ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ፈሪ አይደሉም። ነቢያቶች በሙሉ ፈሪዎች አይደሉም። ረሱሉላህ ሙሐመድ ዓለይሂ አፍደሉ ሰላቱ ወሰላም በጥሓ in the heart of downtown መካ እየሄዱ አና ሙሐመዱን ረሱሉላህ ፈላ ከዚብ፣ እኔ ሙሐመድ ዓለይሂ አፍደሉ ሰላቱ ወሰላም ስሉ የአላህ ባሪያ የአላህ ነቢይ ነኝ፣ ውሸት አይደለም እያሉ publicly declare ያደረጉ ጀግና ናቸው። እንዴት አላህ የላከው ነቢይ ፈሪ ይሆናል? የአላህን ቁድራ የሚያውቀው በጣይፍ በነበሩበት ጊዜ ህፃናትም ሳይቀሩ ፍነክ ድንጋይ ተወርውሮባቸው በሰይድ አልኸልቅ ሐቢቡላህ ሙሐመድ እየደሙ አላህ የላካቸው ጋራን የምታዘዝላቸው መላኢካ ልኮላቸው ያ ሙሐመድ አለከ ሓጀቱን፣ ሙሐመድ ሆይ ከኔ እርዳታ ይፈልጋሉን? እነዚህ ያስቸግሩትን ሁለት ጋራ አንድ ላይ ደባልቆ ነፃ ሊያወጧቸው ከግፍ ሁሉ እንዲያከትም visionary የሆኑ ነቢያችን፣ ደጉ ነቢያችን he said no, no። እውነትም ከጥቂት ዓመታት በኋላ ከዛ ልጆችና ልጅ ልጆች ስንት ደጋግ ሙስሊሞች አፍርተዋል። በላዎች ይመጣሉ። ያለንበት ዳዕዋ ነው፣ picnic አይደለም። መታሰር አለ፣ መገደል አለ፣ በዙልም መበደል አለ። ሱብሓነላህ፣ ከአሁን በፊት ይደርስ የነበሩ ግፎች አንድ ዓሊም persecute ሲደረጉ በኢማናቸው ጸንቶ abandon እንዲያደርጉ ቢወሰውሷቸውም ምንም ብሉም he said absolutely not፣ በፍጹም በፍጹም ማልደራደርበት ጉዳይ ነው አሉ። እየተገረፉ ከዛስ ቆዳቸው ተልጦ ከዛስ ጨውና በርበሬ አርጎባቸው እየተቀጠቀጡ በኢማናቸው ጸኑ። በኢማናቸው ጸኑ። ሙእሚን ጠንካራ ነው። ውስጣዊ ጥንካሬ ሲጎለበት በአይኑ ምፈራው ኃይል በመሬት ላይ የለም። ምበረግግለት ማንም ፍጡር የለም፣ የለም። በተለያየ አጋጣሚ ታዕሊም ስነሳ ኢማንን በጽናት ካሳለፉ ጀግኖች መካከል በእኛው በኢትዮጵያ ውስጥም አንድ የወሎ ትልቅ መሻይኽ ከሼሆቼ ከወሎ ሼሆቼ ስማር በጣም የሚያስተምሩ የአላህ ባሪያ ነበሩ።
ተከሶ ወደ ንጉሱ መጡ። በጃንሆይ ጊዜ ማለት ነው። ቤተ መንግስት ሲመጡ ተጠየቁ። ሰው ታውቃላችሁ፣ ድሮ ለጃንሆይ ለንጉሱ ምን ያህል ሰው ይንቀጠቀጥና መሬት ይሳለም እንደነበር፣ እኚህ የአላህ ባሪያ ሳይሳለሙ ምን ሳይሉ ቀጥ ብሎ መጡ። ንጉሱ እንደ ጉድ እያያቸው ለምን እንደመጡ አወቁ ወይ ብሎ ጠየቃቸው። እርሶ ይንገሩኝ፣ እዚህ ያመጡኝ እርሶ ነው፣ እርሶ ይንገሩኝ አሏቸው። አንተ እኮ በየገጠሩ በየእንትኑ እየሰበክ አስቸግረህ ሰው እያሰለምክ የሁሉ ፋይል የምታየው በአንተ የሞት ፍርድ እንዲፈርድ ነው የመጣሁት። እኚህ ሼህ እንደዚህ ፈገግ ብሎ አዩትና ምንም ያህል ሳይደናገጡለት፣ ምንም ሳይረበሹለት ምን ነው ስላቸው ግርምታቸው ሩሔ በእርሱ እጅ አለች ብዬ እኔ አላምንም። ሩሔ ያለችው በአላህ ነው። አላህ የቀደረው ከሆነና እንድትወጪ ብሎ ካላት ከወጣች ደግሞ ሸሂድ ነው የሚሆነው። So what? So what? ጽናታቸውን ንጉሱ ሲያይ ብዕርን አምጥቶ ነፃ ናቸው ብቻ no፣ መሬት ጋሻ መሬት ስንት ተሰጣቸው ብቻ የሚያርሱበት በሬ ተዋቸው፣ ትንኳቸው ተባሉ። እኔ ሰውን እኮ ገሃነም ከጥሩ ከመጥፎ ስነ ምግባር ወደ ጥሩ ስነ ምግባር እንዲኖራቸው ነው ያስተማርኩት። ምን የሰራሁት ወንጀል አለ ብሎ በአጽንኦት ሲጸኑ በእንደዛ ተገላገሉ። በ1972፣ public record ነው የምነግራችሁ፣ ከኒክሰን ጋር ሆኖ ንጉሱ አፄ ጃንሆይ "Your Majesty, how many Muslims are in your country?" ብሎ ሲጠየቅ፣ ስንት ሙስሊሞች ናቸው በሀገር ያሉ ብሎ ሲጠየቅ handful ናቸው አለ፣ ትንሽ በእጅ የሚቆጠሩ። እና አሁን ስመለስ እነሱንም በሙሉ አጥምቄ ክርስቲያን አደርጋቸዋለሁ ብሎ የዛተብን ሰውዬ መጨረሻው እንዴት እንደሆነ አይታችሁታል። ይህንን ዲን ጠባቂው አንድ አላህ ነው። Hear me very well. ከቀደምት ጀምሮ አብርሃ የድሮ የጥንቱ የኢትዮጵያ ንጉስ ሰይዱል ኸልቅ ነቢያችን ሳይወለዱ ካዕባን ለማፍረስ ስንት ሰራዊት ይዞ፣ 60,000 ሰራዊት፣ ሰራዊቱ በምን ላይ? በዝሆን ላይ የተፈናጠጡ ካዕባን ለማፍረስ ሲሄዱ آية حربية ነው የሚባለው በቁርአን በሱረቱል ፊል። ألم تر كيف فعل ربك بأصحاب الفيل؟ Didn't you see the people of elephant? ታሪክ የዛ ዓመት ነው ነቢያችን የተወለዱት። ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول። የሚያጅበው አብርሃ 60,000 ሰራዊት super power ነበር የዛን ጊዜ። ካዕባ ከየመን ተነስቶ ካዕባ ሄዶ አፍርሶ የመን ሊያመጣ፣ የኔ ህዝብ ለምንድን ነው የሚቸገረው እዛ ድረስ፣ እኔ ልጥቆ ካዕባውን ይዤ እዚያ ያመጣውና የመን እተክለዋለሁ ብሎ የተነሳ ጎበዝ 60,000 ሰራዊት የነቢያችን አያት አብዱልሙጠሊብ ጋር ነው የተገጣጠመው። إلى أين አሉት፣ ወዴት እየሄድክ ነው? እሱ ወደ ካዕባ እየሄድኩ ነው አለ። ወደ ካዕባ? Okay። እኔማ እኮ ወደ እኔ ከብት የምትሄድ መስሎኝ ነበር አሉት። ከብት ነበራቸው የነቢያችን አጎት አያት አብዱልሙጠሊብ። እኔማ የከብት ጉዳይ አይደለኝም፣ እኔማ ወደ ካዕባ እየሄድኩ ነው ስላቸው፣ እኔ ካዕባ አይደለም ወደ ከብት ነው፣ ከብቱን አትንካብኝ፣ ካዕባማ ለፈጠረው ፈጣሪ አለለት። Yes፣ የሚያጅበው ታሪክ ተመልከቱ። ቁርአን ተፍሲርን ተመልከቱ። ቁርአን ተፍሲር ተመልከቱ። 60,000 ሰራዊት አብርሃ ዝሆኑን ላይ ሆኖ ተፈናጦ እየሄደ እየገሰገሰ ወደ ካዕባ ሲደርስ በአላህ ቁድራ የዝሆኑ እግር ተያዘ። ወደ ቀኝ ሲሄድ ይሄዳል፣ ወደ ግራ ሲዞር ይዞራል። ወደፊት forward toward ካዕባ በፍጹም አልቻለም። ገረመው። ዝሆኑ ወደ ቀኝ ካለ ይሄዳል፣ ሰራዊቱ ወደ ግራ ካለ ይሄዳል። ወደፊት moving forward አይቻልም። ማን ነው እግሩን እንዲያዝ ያደረገው? አላህ። ማን ነው እግሩን የተቆጣጠረው? አላህ።
ፈንጂ ተልኮ ነው? አይደለም። ቦምብ ታስቀምጦ ነው? አይደለም። እሾህ ተቀምጦ ነው? አይደለም። Special magnet ተልኮ ነው? አይደለም። በአላህ ቁድራ እቺ መሬት ታዛ የዝሆኑን እግር ቅጭም እንዳትነቃነቅ ቀጥ። ገረመው በጣም። ታዲያስ አብርሃ አማራጭ አጥቶ እንግዲህ ወታደሮቹ ውጡና በእግራችሁ ግቡ አላቸው። ከዝሆኑ ወርዳችሁ በእግራችሁ ግቡ አለ። በእግር ሲወርዱ አይ ሐርቢ እነዚህ ወፎች ከገሃነም አፋፍ እሳት ድንጋይ የወስዱ ትንንሽ አንዱም ወፍ ኢላማው የሳተ የለም። Precision ይሄ guided missile እንደሚባለው በአሁኑ ሰራዊቶች የሚመጻደቁበት በአላህ ቁድራ ያ precise የሆነ ወፍ አንዱንም target ሳይ miss ቅንጭላቱ ላይ እየወረደ ወይ ዝሆኑ ላይ ወይ ሰራዊቱ ላይ ድምጥማጣቸው ነው የጠፉት። ድምጥማጣቸው ነው የጠፉት። فجعلهم كعصف مأكول። ይሄ ነው የአላህ ኃይል፣ ይሄ ነው የአላህ ቁድራ። እኔ መንግስት ነኝ ያለ፣ እኔ መንግስታት ነኝ ያለ፣ እኔ ሀብታም ነኝ ያለ፣ እኔ ባለጡንቻ ነኝ ያለ ጎበዝም መዝሉም በሆነ ሰው፣ unjust በተሰራበት፣ በግፍ ለተበደለ ሰው እንባው ፈጥኖ ደራሽ ነው። እንደ ነበልባል ነው ቶሎ የሚቀነጥሰው። Yes፣ ቶሎ ፈጥኖ ከሚደርሱ ዱዓዎች መካከል የመዝሉም እምባ ነው። አንድ ጎበዝ ሽፍታ ጫካ ሄዶ እያደነ አንድ ሽማግሌ ቀኑን ሙሉ ልጆቻቸውን ሊያበሉ ወፍ ማነው fish ሲያጠምዱ ጠብቆ በኋላ ያንን fish ይዞ ቀኑን ሙሉ ውሎ ደስ ብሏቸው ያንን ለልጆቼስ መመግባቸው አገኘው ብሎ ደስ ብሏቸው እየሄዱ ሳለ አንድ ሽፍታ መንገድ ወጣ። ጎበዝ ምን አላቸው? ሀት አምጣ ይሄንን fish። ኧረ እባክህ እባክህ፣ ቀኑን ሙሉ ስጠብቅ የነበረ የልጆቼ ማበላቸው ስንቅ ነው፣ እባክህ እባክህ ታመጣለህ አታመጣም? እምቢ ሲሉ በጥፊ መቷቸው ያንን ሲቀማቸው እያለቀሱ ረገሙት። እያለቀሱ ምን አሉ? اللهم إن هذا الرجل أراني قدرته علي فأرني قدرتك عليه። ትርጉሙ አላህ ሆይ ይሄ ሰውዬ ጉልበት አለኝ ብሎ፣ ቁድራ አለኝ ብሎ፣ ኃይል አለኝ ብሎ ኃይሉን አሳይቶኛልና የአንተን ኃይል በዚህ ሰውዬ ላይ አላህ ሆይ አሳየኝ ብሎ ረገሙት። ጉድ ነው፣ ጉድ ነው። On spot ከየት ነው መጣ የማይባል ወረርሽኝ ቀድሞት እጁን መንቀሳቀስ አቃተው። ዶክተሮቹ ጋር ሲሄድ አንተ የገጠመህ ኃይለኛ በሽታ ነው እና ይሄ እጅ መቆረጥ አለብህ አሉት። ተቆረጠ። እንደገና በሽታ ወደ ግራኛው እጅ ተሸጋገረ። ያ ግራ እጁ እንደገና ሲያማክር እነዛ ዶክተሮች ይሄ በሽታ አደገኛ ነው፣ እባክህ ወደ እግር ሊሸጋገር ነው አሉት። እንደገና ሁለተኛ እጁን ተቆረጠ። ሁለት እጅ አሁን የለውም። አሁንም በሽታው ተዛምዶ ወደ እግሩ ሲመጣ ይሄ የጤና አይደለም፣ this is abnormal ነው። እስቲ አላህ ባሮች ዘንድ ሄጄ ላማክር ብሎ ሄደ። ትላልቅ መሻይኾች ጋር ሄዶ እንዲህ አጋጥሞኝ ይሄው እጄን ዝርዝር ሲነግራቸው لعلك أجريت معصية ما في يدك አሉት። ምናልባት በዚህ እጅህ ላይ ያደረግከው ግፍ አለ ወይ ብሎ ጠየቁት። አስቦ አስቦ አዎ አለ። አንድ ቀን ከዕለታት አንድ ቀን አስታውሳለሁ፣ አንድ ሽማግሌ ለቤተሰቡ ይዞ የሚሄደውን fish አምጣ ብዬ መትቼው በግድ ቀምቼው ነበር አለ። ምናልባት ያ ሰው ረግሞ ይሆናል፣ ሂድና ፈልገው አሉት። በኋላ ይሄን የምላችሁ አሁን አሉባልታ አይደለም። ይሄን የምላችሁ ኢማም ስዩጢ በኪታቡል ከባኢር ላይ ተዘግቦ በዝርዝር ነው ያለው። ከትላልቅ ኃጢአቶች معصية اليد በዛ category የተቀመጡት ነው የምነግራችሁ። Source ኡን እየነገርኳችሁ ነው። ማናቸው የዘገቡት? ኢማም ስዩጢ። በየትኛው መጽሐፋቸው?
ኪታቡል መዓሲ። የዚህን ጊዜ ሰውየው ከተማ ገብቶ ፈልጎ ፈልጎ አገኛቸው። እሳቸው ረሱት፣ የረገሙት ሰውዬ ሽማግሌው። በኋላ አንተዬ ታስታውሰኛለህ አሉት። አላስታውስህም፣ ማን አሉት። ከዕለታት አንድ ቀን እንደዚህ መጥቼ ፊሽን የቀማው ሰው ነኝ ብሎ ሲነግሩት፣ አዎ አስታወስኩ አሉት። بالله عليك أسألك بالله፣ በአላህ እጠይቆታለሁ፣ ረግሞኝ ነበር እንዲህ አሉት። قال له نعم፣ አዎ ረግሜሃለሁ። ምን ብሎ? አላህ ሆይ ይሄ ሰውዬ ቁድራውን አሳይቶኛልና አንተ በሱ ቁድራህን አሳየኝ ብዬ ረግሜሃለሁ። اللهم إن هذا الرجل أراني قدرته علي فأرني قدرتك عليه ብዬ ረግሜሃለሁ። ተመልከት አሉት። ይሄው እርሱን ያ ከበደልኩበት ጊዜ ጀምሮ እጄ ሰላም አግኝቶ አያውቅም፣ ይሄ ሁለት እጄን አጥቻለሁ ብሎ ሲነግራቸው እሳቸው ማዘኑ። ይህንን ግፍ ይደርስበታል ብሎ አላሰቡም። አለቀሱና አፉ አሉት፣ ማሩት። ከማሩት በኋላ አላህ ያሳያችሁ ወንድሞቼና እህቶቼ፣ ያ ሰውነት ውስጥ ለውስጥ የሚሄድ የነበረው በሽታ ቆሞ ጤንነቱን ሲያገኝ መስጊድ መጣ አሉ ኢማም ሱዩጢ። በዛው መጽሐፍ ላይ ነግራችሁ ምን ሰዓት ሰው maximum traffic ወደ መስጊዱ የሚመጣበት ሰዓት ላይ በር ላይ ቆሞ إياكم والظلم፣ ሰዎች አደራችሁን ግፍ አታድርጉ፣ ግፍ አትስሩ፣ ግፍ አትስሩ። እኔ ትምህርት ቤት ልሁንላችሁ፣ ግፍ ሰርቼ በሁለት እጄ ላይ የደረሰውን ጉድ ተመልከቱ። ሁለት እጅ ያጣሁት ግፍ በመስራት ነው ብሎ ሰው ማስተማር ጀመራል። Yes, فاعتبروا يا أولي الأبصار، فاعتبروا يا أولي الأبصار። ባለስልጣን ትሆናለህ ወይ ፖሊስ ትሆናለህ ወይ ንጉስ ትሆናለህ ወይ ሀብታም ትሆናለህ ወይ የጎሳ መሪ ትሆናለህ ወይ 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 whatever it may be፣ ስልጣን አለኝ ብለህ፣ ኃይል አለኝ ብለህ፣ ቁዋ አለኝ ብለህ እበድላለሁ ካልክ ወላሂ ቢላሂ፣ ወላሂ ቢላሂ ካልቶበትክ፣ ያ ግፍ ያደረግለት አፉ ካላለ በስተቀር የእጅህን እንደምታገኝ ምንም ጥርጥር የለውም። ምንድነው ማስረጃ የማልኩበት? ቁርአን ነው። فمن يعمل مثقال ذرة خيرا يره፣ ኸይር ያደረገ ኸይሩን ያገኛል። ومن يعمل مثقال ذرة شرا يره፣ ክፉ የሰራውስ አባቱን ነው የምጠብቀው። من عمل صالحا فلنفسه ومن أساء فعليها وما ربك بظلام للعبيد። ደግ ያደረገው ለራሱ፣ ክፉ ያደረገው ለራሱ ይጠብቀዋል፣ ይጠብቀዋል። እንቅፋቱ መቁጠር ነው። እንቅፋት፣ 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 በሽታ ሁሉ አላህ ያስቆጥረዋል። ለምን? ሂሳብ ይወራረዳል። ስለዚህ የዱዓ power፣ የሐቅ power ከኑክሌር ቦምብ የበለጠ ኃይል አለው። ምንም መቀላቀል አያስፈልገውም። መግደል ምናምንም አያስፈልገውም። ማፈንዳት ምናምንም አያስፈልገውም። ምንም አያስፈልገውም። አንዳንድ ሰው ኑስራ የማያገኝበት ሐቅና ባጢል ሲቀላቅል ነው። መዝሉም ይሆናል፣ ተበድለዋል። ያ ሲበድለው እሱም ያንን ሐቅ ይወስዳለሁ ብሎ በመዘለም ሲሄድ አበላሸው። No, it doesn't work that way። ሁለትን ስህተት አንድን ትክክል አያደርገውም። ያ ግፍ ያደረገብህን ሄደህ ቂም እወጣለሁ ብለህ ስትነሳ ሰይጣናዊ ስራ ውስጥ ገብተሃል። አንተ አትዘልም፣ አንተ አትበድል። በድሎሃል። وأفوض أمري إلى الله إن الله بصير بالعباد። فوق وقاية تامة የሚገኘው በአላህ ነው። የበደለህን እንደ ክብደቱ ቢቻል አፉ በለው። አይ ዲንን የሚጎዳ ከሆነ፣ ኡማውን የሚጎዳ ከሆነ አላህ ስራውን ጀባ፣ የገዛ ስራውን ጀባ ማለት ትችላለህ። አልተከለከለም፣ አልተከለከለም። ለምን? ሸሩ እንዲያበቃ ነው። ሸሩ እንዲያበቃ ነው ማለት ነው። ስለዚህ ፈተና ውስጥ እናልፋለን። ስንፈተን እንገመገማለን። ምንድነው? What is our reaction?
ليبلوكم أيكم أحسن عملا።
ስንፈተን ምንድነው የኛ reaction? እፈትናችኋለሁ ብሏል። አትፈትነኝ ማለት አንችልም። ስለዚህ ሕክማ ሊኖረን ይገባል። ሰብር ሊኖረን ይገባል።
ዱዓ ጨብጠን ልንይዝ ይገባል። ስንቃችን ዱዓ ነው። ኃይላችን ዱዓ ነው። ምክንያቱም ከአላህ ነው፣ ወደ አላህ ነው በቃ። ስለዚህ አላህ ሁሉን የሚያይ፣ የሚሰማ፣ ቀጠሮ የማያስፈልገው፣ ሰው ዘንድ ሓጃ አለኝ ብሎ አንድ ሰው ካለ አሁን የስራ ሰዓት ነው አይደለም፣ ከገባ ሰራተኛ ወይም secretary ይፈቅድልሃል ለማየት አይፈቅድልህም። ምን ስንት ውጣ ውረድ፣ የአላህ ዘንድ ይሄ ሁሉ አይደለም። In spite right there wherever you are፣ ካለህበት ካለሽበት የተበደልከውን ሁለት ረክዓ ውዱእ አድርገህ ሰላት ሰግደህ ሰላት አልሓጃ፣ አላህ ሆይ ይህንን እኔ አቅሜ አልቻለውም፣ እንባም ከመጣ እየመጣ እየጎረፈ አልቅስ፣ አላህን ለምን፣ አላህን እንለምን። In no time circumstance ኡ ቀያሪ አላህ ነው። ስለዚህ ፈተና ውስጥ ሁል ጊዜ እንፈተናለን። ተባረከ ለዚ ቢየዲህ ልሙልክ ወሁወ ዐላ ኩል ሸይን ቀዲር ብሏል። ተባረከ ለዚ ቢየዲህ ልሙልክ፣ ሙልኩ በሙሉ በአላህ እጅ ነው ያለው፣ በቁድራው እጅ ነው ያለው። አለዚ ኸለቀ ልመውተ ወልሐያተ፣ ሐያት የሰጠንም አላህ፣ ሞትም የሚሰጠው አላህ። ከዛ በኋላ እፈትናቸዋለሁ።
ليبلوكم أيكم أحسن عملا።
ለዛ ነን የምንፈተነው። አትፈትነን አላህን ማለት አንችልም። ስለዚህ ይሄ የፈተና ጊዜ ነው፣ የበላእ ጊዜ ነው። የሰሓቦች ጽናትን ማስታወስ ይጠይቃል። ሱመያ እንዴት አድርጎ ሸሂድ እንደሆኑ፣ ልጃቸው ዓማር ብን ያስር ለዲናቸው በአጽንኦት ተቀጥቅጦ በዙልም ሲገደሉ፣ ሰሓቦች ከ comfort zone ከሚኖሩበት ውድ ከተማቸው ለቆ ወደ ሀበሻ ሁለት ጊዜ ሲሰደዱ ለኑዝሃ አይደለም የመጡት፣ picnic አይደለም የመጡት። ማንም አገሩን ቤተሰቡን ትቶ ሌላ ቦታ መሄድ አይፈልግም። ባዳ ሀገር መሄድ አይፈልግም። ሰይዳችንን በሂጅራቸው የምንማረው ይህንኑ ትምህርት ነው። በአጽንኦት ለኢማናቸው ጸንቶ 13 ዓመት፣ በዕድሜያቸው 40 ዋህይ ደረሰባቸውና officially ነቢ ሆኑ። በዕድሜያቸው እስከ 53 ለ13 ዓመት ህዝቡን ሲያስታጥቁ ሲያስተምሩ የነበሩት لا إله إلا الله، لا معبود بحق إلا الله፣ የሚያኖረው የሚገለው ጀነቱ ሐያቱ በእጁ ያለው ፈጣሪ አለ፣ ለመኖሩ አለመኖሩ ያልቀደመው፣ ያ ለማየት በአይን በብርሃን ማየት የማይፈልግ ከቦታ የተብቃቃ ጌታ፣ ሶላት ከመጀመሩ በፊት፣ መጾም ከመጀመሩ በፊት፣ ዘካት ከመጀመሩ በፊት፣ ምን ከመጀመሩ በፊት ይሄንን ነው ኢማንን ህዝቡ አስታጠቁት። በኢማን በተውሂዱ አጽንኦት ልባቸው ሰሓቦቹ ሲሞሉ፣ ከዛ በኋላ ስለ ሶላት ስታዘዙ ቀለላቸው፣ ስለ ጾም ስታዘዙ ቀለላቸው። ለምን? Foundation ኑን ስላስጨበጧቸው ነው። ጥቅሙና ጣዕሙ ገባቸው። ለማን እንደሚጾሙ፣ ለማን እንደሚሰግዱ፣ ለአላህ። ስለዚህ ይህ حلاوة الإيمان በገንዘብ የሚገዛ አይደለም። በዚህ حلاوة الإيمان ጸንተን ነቢያችን በዚህ በሂጅራቸው ይህንን ያስተማሩት። إن في حياة الرسول صلى الله عليه وسلم أحداثا حولت مجرى التاريخ وأحدثت أعظم نقلة وأعقبت أقوى الآثار። በነቢያችን ሂጅራ የ history channel ልዩ ምዕራፍ ነው የከፈቱት። تبوأت منها الهجرة النبوية المباركة مكانا عليا ومقاما كريما شريفا። በነቢያችን ሂጅራ የምንማረው ከፍተኛ የላቀ ትምህርቶችን እንደምንማር ነው። حيث كانت حقا فتحا مبينا ونصرا عزيزا ورفعة وتمكينا وظهورا لهذا الدين። በእውነትም በነቢያችን عليه أفضل الصلاة والسلام ሂጅራ transform ያደረጉበት ነው society ያቸውን፣ የዓለም new beginning, new chapter የተቀደደበት ነው። ሱብሓነላህ።
እያንዳንዳችን የሂጅራቸውን ጣዕም በውስጡ በጥልቀት ስንገመግም፣ በተለይ እኛ ደግሞ በሂጅራ ላይ ያለን፣ በአሜሪካን፣ በካናዳ፣ በስዊዝ፣ በ Europe፣ በምን ያለን፣ ሰሃቦቹ ሰይዱል ኸልቅ ሐቢቡላህ ሙሐመድ ከሀገራቸው የወጡበት ለካ ለምንድን ነበር? ለዚህ ለዲናቸው ነበረ። Okay፣ አሁን ለዲናቸው ከወጡ አሁን እኛ በዲን በተላበሰ ኑሮ ውስጥ ነው ያለነው ወይንስ በምን ላይ ነው ያለነው? ደግሞ መገምገም፣ ራሳችን እንድንገመገም ደግሞ tools ይሆነናል ማለት ነው። So فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله። ለአላህ ብሎ ወይም ለዲኑ ብሎ ሂጅራ ያደረገ ሂጅራው የሂጅራ በረካ፣ የሂጅራ አስራር እምቅ በረካ የሚያገኝበት ይሆናል በሂጅራ። ومن كانت هجرته إلى امرأة ينكحها፣ ለሴት ለማግባት ብሎ ከአንዱ ከተማ ወደ ሌላ ከተማ ሂጅራ የሚያደርግ ከሆነ የዚህ የሂጅራ በረካ አያገኝም። ለዛ ለሴት ጉዳይ ነው እዛ move ያደረገው ወይ ለዱንያ ቢዝነስ ብሎ ነው። ያንን ኢላማችንን እንድናስተካክል ነው specify አድርጎ ነቢያችን የሂጅራን ጉዳይ he named እኮ። ሂጅራ የምናደርግለት ለምን ይሆን? ለዲናችን ሊሆን ይገባል። ለኢኮኖሚ ምክንያትም ከሆነ ከሀገር ቤት የወጣ ነው፣ we can readjust አድርገ ነው የወጣንለት። የፖለቲካ ችግርም ከሆነ እኛ ወደ ዲኑ convert ማድረግ እንችላለን። እና وفي وقائع الهجرة لها تاريخ. هذا كان تمكين للنبي፣ ለነቢያችን ትልቅ ኑስራ ነበር። وهزيمة لمن عاداه وحاربه፣ ነቢያችንን ይዋጉ ለነበሩት ሽንፈት ነው የተከናነቡት በነቢያችን ሂጅራ عليه أفضل الصلاة والسلام. وفي وقائع هذه الهجرة المباركة من الدروس والعبر وفي أحداثها من الفوائد والمعاني ما لا يكاد يحيط بها الحصر ولا يستوعبه البيان. በጥቂት ጽሁፎች ተገልጾ የሚገለጽ አይደለም የሂጅራ ጥቅማ ጥቅሞቹና benefit ኡ። فمن قصة الهجرة النبوية نتعلم أن الدين والعقيدة أغلى من الأرض. በዚህ በሂጅራ የምንማረው ለዲን ያለን value፣ ለዲናችን እንሞታለን ስንል ጣዕሙ በእውነትም በጥልቀት የምንረዳው በሂጅራ ትምህርት ነው። ከሀገር የበለጠ፣ ከቤተሰብ የበለጠ፣ ከራስ የበለጠ ለዓቂዳው ሰው ቢቀሰቅሱት ቢቆራርጡት አጽኖቱ የጸና ይሆናል። እንደ ሰይድና ቢላል በ broad daylight በበጥሓ መካ downtown ትልቅ ድንጋይ ደረታቸው ላይ አስቀምጦ እየቀጠቀጡት እምቢ አሉ። በፍጹም በፍጹም በአላህ ለማሻረክ በምንም ተአምር። ስለዚህ በተለያየ level ኡ ሁላችንም እንፈተናለን በቀድራችን በአቅማችን። የዚህን ጊዜ መርበትበት አያስፈልግም። ዛሊም እየዘለመ እንደገና የምንሰግድለት፣ ምንም የምንሰግድለት የምንገዛለት ምንም ምክንያት የለም። ለምን? At the end of the day ቢቀጠቅጥ፣ ቢያስር፣ ቢገል እዚህ ዱንያ ነው፣ አበቃ። እቺ ሩህ ከሞተች ሸሂድ ነች፣ ጀነት ነው የምትገባው straight። ይሄ ሰው ነው የሚያገኘው። ከዛ በኋላ ዘለዓለማዊ ደስታ ነው ያለው። Whereas ያ ዛሊም ያደረገውስ፣ ያ ግፍ ያደረገውስ፣ ያ የጨፈጨውስ፣ ያ የገደለው ማታ ራሱ እንቅልፍ የለውም። From day one of the crime he committed against innocent person አይተኛም፣ ሌሊት አይተኛም። እየቃዠ ነው የሚያድረው ሌሊቱ በሙሉ። ደስ ያለው እንዳይመስላቸው። እዩዋቸው፣ በቦዝኒያ ያደረጉት ግፍ፣ በሰርቢያ ሰርቢያኖች ያደረጉት ግፍ መጨረሻቸው ምን ሆነ? They are living in misery like በዚች ዱንያ ላይ ነው። ስለዚህ ግፍ ያደረገ የራሱን እጅ የራሱ የሰራው ግፍ ማንንም ሳይሆን ራሱን ይጠብቀዋል። መጀመሪያ order ያደረገ በዚህ በዱንያ ፍርድ ቤትም በምንም አላህ ያዋርደዋል። በአኺራ ደግሞ ከዛ የበለጠ ወይ በልጆቹ ያስከፍለዋል፣ በራሱ በጤናው በሁሉም ነገር አላህ وما يعلم جنود ربك إلا هو። የአላህ ሰራዊት ማን ነው የሚያውቀው? ንፋስም የአላህ ሰራዊት ነው። የምትበላው ምግብ የአላህ ሰራዊት ነው። የምትጠጣው ውሃ የአላህ ሰራዊት ነው። ዝንብ የአላህ ሰራዊት ነች። በዝንብ አላህ ሊፈትነው ይችላል። ነምሩድ የተፈተነው በቢምቢ ነች። ቢምቢ ነምሩድ ነቢ ኢብራሂምን እኔ ፈጣሪ ነኝ ብሎ challenge ያደረጋቸው፣ እንደዛ የመሰለ እሳት ውስጥ የዶላቸው፣ ከዛ እሳት አላህ ያወጣቸው የቁርአን አያት ሁሉ ስጋት ያለበት ሙእሚን በሙሉ በማንኛውም ጊዜ ሙስሊም ማንኛውም ነገር የፈራ ካለ አውራዱ መሆን አለበት በየቀኑ حسبي الله ونعم الوكيل، حسبي الله ونعم الوكيل። ነቢ ኢብራሂም ያ የተቀጣጠለው እሳት ውስጥ ዶላቸው እሳቱን ሲያዩ በመሬት ላይ እንደዛ አይነት እሳት ተቀጣጥሎ አያውቅም። Okay፣ challenge ሲያደርጉት ለነምሩድ እኔ ፈጣሪ ነኝ እመንብኝ ብሎ ስላቸው አይደለህም አሉት። እንዴት ነው ያንተ ፈጣሪ ነው የምትለው አሉት። እስር ቤት የነበሩ እስረኞቹን አመጣ። አንዱን ገደለና አንዱ ተው፣ ይኸው እኔ ህይወት ሰጣለሁ፣ እኔ እገላለሁ አለ ንጉሱ ነምሩድ። إن الله يأتي بالشمس من المشرق فأت بها من المغرب فبهت الذي كفر። አላህ ፀሐይን በስተ ምስራቅ ያወጣታል። እስቲ እንግዲያውስ አንተ ፈጣሪ ነኝ ብለህ የምትለው በስተምዕራብ በኩል አውጣት አሉት። ህዝቡ ፊት على الملأ ተዋረደ ንጉሱ፣ ተናደደ። እንዴት አዋረደኝ ብሎ የዚህን ጊዜ አወጀ ትእዛዝ፣ አቀጣጠሉ። በመሬት ያለ ትልቅ እሳት አቀጣጠሉለት። ያ የተቀጣጠለው እሳት ወፍ ከላይ በኩል አትበርም ነበረ። የዚህን ጊዜ ነቢ ኢብራሂምን አመጧቸው። ያንን የተቀጣጠለ እሳት ሊዶሏቸው ይህን ያህል አልፈሩትም። ይህን ያህል አልፈሩትም። እሳቱን ሲያዩት ያሉት حسبي الله ونعم الوكيل። ከዛ እንደ ወንጫፎ መንጀኒቅ ይባላል። እንደዚህ ያስቀምጡ አወናጭፉ እዛ እሳት ውስጥ የዶሏቸው። እዛ እሳት ውስጥ ሲከርሙ እዛ እሳት እያሉ አላህ angel in charge of rain ሚካኤልን ላክላቸው። يا إبراهيم ألك لي حاجة፣ እኔን እርዳታ ትፈልጋለህ ወይ? እሳት ውሃ አውርዶ ሊያጠፉላቸው لا። ሰይድና ጅብሪል መጡ። يا جبريل፣ ያ ሰይድና ጅብሪል መጡ። يا إبراهيم ألك لي حاجة፣ እኔን እርዳታ ትፈልጋለህ ወይ? Angel in charge of all the angels. ሰይድና ኢብራሂም said no. የዛን ጊዜ አላህ በቁርአን ምን አለ? እንደምታውቁት يا نار كوني بردا وسلاما على إبراهيم፣ እሳት ሆይ በኢብራሂም ሰላም አድርግለት። بردا ብል ኖሮ በሙሉ frozen በረዶ ይሆን ነበር። بردا وسلاما አለ አላህ። እሳቱ በሙሉ ጠፍቶ አንድ ነገር ብቻ እሳቱ ያቀጣጠለው የታሰሩበት ገመድ ብቻ ነው የተቃጠለው። ከዛ በኋላ ሲወጡ ከእስር ቤት ተገረሙና ንጉሱ ገረመው። ከዛ ወጣ ከዛ እሳት። አላህ ደግሞ ابتلاء ሊያደርገው ታዲያ ንጉሱ ጉድ ስሙ ማለቂያው ስወርድ ቢምቢ አፍንጫ ውስጥ ገባች። አፍንጫ ውስጥ ገብታ ሄዳ ቅንጭላቱ ላይ አርፈው ሌሊቱ ቤት የተኛ በቢምቢ አፍንጫ ውስጥ ገብታ። ይሄ እኮ ንጉስ ነው። ስንት ወታደር እኮ የሚያዝ ነው። ስንት ባለ ጫፋሪ ነው። ዝንቢ በአፍንጫ ውስጥ ገብታ እየዞረ በኋላ አዘዘ إهانة له ምን ወታደሮቹ በሙሉ አሰልፎ ጫማቸውን እያወጡ ጭንቅላቱ እንዲሻለው ነው። መተኛት አልቻለም። ህመም ወታደሩ እያመጣ በጫማ የጫማ እየመቱት በኋላ ኢብሊስ እንደ ሰው መጣና ሀሳብ አለኝ አሉ ለንጉሱ። ምንድን ነው ሀሳብ? ይሄ ያስቸገረህን ጭንቅላት ቆርጠን ሌላ በወርቅ የተሰራ ጭንቅላት እንተካልሃለን አሉት። እስከ ዛሬ የት ነበር ካለው ይሄማ በ ceremony መልክ ነው የምናደርገው ብሎ ትልቅ ፌስታ ተደረገ። የንጉሱ መዓት ሊያበቃ ነው፣ በቃ ጭንቅላት ከወርቅ ሊገባለት ነው ተብሎ የዚህን ጊዜ ሰው በተሰበሰበበት አደባባይ ላይ ንጉሱ እንደ ከብት ታረደ። ኢብሊስ ሳቀበትና እንደዛ ሞተ። ነምሩድ። ታሪክ ተማሩ በቁርአን ታሪክ። የአብርሃን ነገርኳችሁ፣ የነምሩድን ነገርኳችሁ፣ ሌሎች ግፈኞችም ሁሉም ስራውን የእጁን ያገኛል ማለት ነው። እና ቢምቢዋ ወጥታ አለቀሰች አላህ ዘንድ አሉ። ለዚህ በሐዲስ ያለ ትርጉሙ الدنيا لا تساوي جناح بعوضة የሚባለው ለዚህ ነው። ምን ማለት ነው? ቢምቢዋ የዚህ ንጉሱ ጭንቅላቱ ስትዞር አንዷን ክንፍ lose አደረገች፣ አጣች። እና አላህ ሆይ ክንፌን መልስልኝ ብላ ለመነች አሉ። አረ ዱንያ ያለውን በሙሉ ስጠሽ፣ no, no, no፣ እኔ ዱንያም አልፈልግም፣ ክንፌን ብቻ መልስልኝ። ለዚህ ነው የሚባለው እቺ ዱንያ وما فيها የዚች የቢምቢዋን ክንፍ ያህልም አትሆንም value ዋ ማለት ነው። ስለዚህ አንዳንድ ሰው በዱንያ ተነሳ ምክንያት ዲኑን ይሸጣል፣ መቃብሩን ይሸጣል። يصبح الرجل مؤمنا ويمسي كافرا። ማታ ማታ እንደ ሙስሊም፣ ቀን ቀን ከሃዲ። ግልብጥብጥ ግልብጥብጥ የሚሉ ሰዎች አሉ። ግልብጥ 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 ኢማናቸው የተዋዠቀ ኢማዓ ወደ ነፈሰበት የሚነፍስ። አሁን ደግሞ wave ወደዚህ ሲመጣ ወደዚህ፣ wave ወደዛ ሲመጣ ደግሞ ወደዛ፣ ወደዚህ ወደዛ። ቆም ብላችሁ አስቡ። እንደዚህ አይነት አሕዋል ያለባችሁ እስከ መቼ ነው የምትኖሩት? እስከ መቼ ነው የምትኖሩት? ቀብራችሁን አስታውሱ። አላህን ፍሩ። ሞት አለብኝ ብላችሁ አስቡ። ያ ጉድጓድ የምጠብቃችሁ የምጠብቀን ለብቻችን ነው። ሁሌ ወደዚህና ወደዚህ እኛን ሊያደርግ የሚገባ nothing but the truth, nothing but ሐቅ በሐቅ። ونقذف بالحق فيدمغه። በሌላ አየት وقل جاء الحق وزهق الباطل إن الباطل كان زهوقا ነው መያዝ። وقل جاء الحق وزهق الباطل إن الباطل كان زهوقا። ለሐቅ እንድንጸና ደግሞ ዱዓ ያስፈልገዋል። ምን ይባላል? اللهم أرنا الحق حقا فارزقنا اتباعه። አላህ ሆይ ሐቁን በሐቅነቱ ኢልቲባስ ሳይኖር፣ ወደ ግራናና ወደ ቀኝ ጥልፊያ ሳይኖር ሐቅ በሐቅነቱ የምናይበት አይን ይስጠን ይባላል። ከዛስ ካወቅን በኋላ እንድንከተለው፣ ሐቅን አውቀን እንድንከተለው ምህረት ፈቃድ ይሁን ብለን ነው መለመን ያለብን አላህን። ከዛ በኋላ وأرنا الباطل باطلا وارزقنا اجتنابه። ባጥል ደግሞ ባጥልነቱ የምናይበት አይን ሰጥተህን ያንን ባጥል እንዳንከተል ከለላ ሁነን ጠብቀን ብለን መለመን አለብን። በ daily አውራዳችን ይህንን ማድረግ ይገባናል። ያ አጽንኦት ይሰጠናል። ሐላል እንብላ፣ nothing but ሐላል፣ ሐላል እንጠጣ፣ ያንን ጦሃራችን እንጠብቅ። ኢማን በዚህ ይጠናከራል። At any rate ነቢያችን ከሂጅራቸው የምንማረው የዓቂዳ فبقصة الهجرة النبوية أن الإيمان أعز من الأوطان، وأن الإسلام والدعوة إليه خير من القناطير المقنطرة من الذهب والفضة ومن الخيل المسومة والأنعام والحرث. የዲን ጉዳይ value ከገንዘብ፣ ከመሬት፣ ከሀብት፣ ከወርቅ፣ ከልጅ፣ ከሀገር፣ ከቤት፣ ከሁሉም متاع الدنيا كلها زائلة። በዛ ላይ ሰው አይደገፍም። በዚህ አኺራ ጉዳይ ላይ ይንጠለጠላል። በዚች ዱንያ ተለዋጭ በሆነ ላይ ሙስሊም ሰው አይደገፍም። ومن الحرم الآمن والأرض الطيبة التي وقف نبينا على جبالها مخاطبا لمكة። እናት ሀገራችንን መውደድ ነቢያችንም ያደረጉት ያስተማሩት ነው። ሰው አገሩ መውደድ ወንጀል አይደለም፣ ኃጢአትም አይደለም። ነቢያችን ብለዋል። ሳይወዱ ከከተማ ከትውልድ ከተማቸው ከመካ ሊወጡ ይህንን ብለዋል በሐዲስ፣ والله إنك لخير أرض الله وأحب أرض الله إلى الله ولولا أني أخرجت منك ما خرجت። ትርጉሙ ወላሂ እናት ሀገሬ መካ ሆይ አላህ ዘንድ ምርጥ መሬት ነሽ። ስለዚህ አሁን እኛ እንመሰክራለን። በአላህ ዘንድ የተመረጠች መሬት የት ነው ቢባል መካ ነው። ነቢያችን ብለዋል፣ خير أرض الله። ከዛ وأحب أرض الله፣ አላህ ዘንድ ደግሞ የተወደድሽ ሀገር መሬት መካ ነው። ከዛ ደግሞ ደሪሓቸው ያለበት መዲና ነው። Make no mistake about it. ولولا أني أخرجت፣ እናት ሀገሬ መካ ሆይ፣ እነዚህ ሙሽሪኮች ምክንያት ሆኖ ባያወጡኝ ኖሮ ባልወጣሁ ነበር፣ ከእናት ሀገሬ፣ ከአንቺ ሀገር፣ ከሀገሬ ለቅቄ ባልወጣሁ ነበር ብሎ መሰከሩ። So አገርን መውደድ ኢማን ነው፣ ወንጀል አይደለም። وفي الهجرة نتعلم ونستفيد كمال اليقين بمعية الله، أي نصرته وتأييده تعالى لعباده المؤمنين الصادقين. በሂጅራ የምንማረው አጽንኦት እንድናገኝ፣ በልባችን confidence በአላህ ቁድራ እንዲኖረን፣ የቂን እንዲኖረን ያደርገናል። እውነተኛ ምእምናን ለሆኑት ሳዲቂኖች አላህ ኑስራ ይሰጣቸዋል። ذلك اليقين الراسخ الذي لا تزعزعه عواصف الباطل። ያ በኢማን አጽንኦት የሚመጣው የፈለገ wave of ችግርና problem ቢዳረግበት በዱዓ ታንክ ይሄድበታል። Hear me very well. በዱዓ ታንክ ይሄድበታል። በኢማን ታንክ ይሄድበታል። ምንም አይፈራም። ምንም አይፈራም። ምንም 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 አይፈራም። ይሄ አይነት ልብ በካምብሪጅ ዩኒቨርሲቲ የለም፣ በኮፔንሃገን ዩኒቨርሲቲ የለም፣ በፓሪስ ዩኒቨርሲቲ የለም፣ በዋሽንግተን ዩኒቨርሲቲ የለም። በቁርአን ነው ያለው። በቁርአን ነው ያለው። ይሄ ከኑክሌር ቦምብ የበለጠ ለሙእሚን አጽንኦት ልቡ ላይ ይሰጠዋል፣ ጽናት ይሰጠዋል። ምንም ምንም የምፈራው ነገር የለም ካለአላህ በስተቀር። من خاف الله خافه كل شيء ومن خاف غير الله سلط الله غيره። አላህን የፈራ ሁሉ ነገር እንዲፈራ ያደርገዋል። በወሎ መሻይኾቻችን ምን አሉ? የፈራ አፈራ አሉ። አላህን የፈራ ያፈራል። አላህን ያልፈራ ሁሉ ነገር ያስፈራዋል። በሽታ ያስፈራዋል፣ አድው ያስፈራዋል፣ ፈቅር ያስፈራዋል፣ ሁሉ ነገር ያስፈራዋል። ይርበተበት። ሀብት እያለው ድሃ ነው። አደላቱ እያለ ፈሪ ነው። ጀግንነት በ muscle ስፖርት ስለሰራ ብቻ ጀግንነት ይመጣል ያለ የለም። ቀጭን ሆኖ ተራራ የሚሆን ሰውዬ ሊጋፈጥ ይችላል በኢማኑ ጀግንነት። የውስጥ ኢማን ጥንካሬ አላህ ይስጠን። يستبين ذلك، okay، جليا في حال هذين المهاجرين الكريمين حين عظم الخطب وحدق الخطر ببلوغ المشركين باب الغار. ነቢያችን በአላህ ዋሕይ ታዞ ከመካ ሙሃጅር ሲወጡ የእሳቸው ጋር የነበሩት አቡበከር ናቸው ረዲየላሁ አንሁ። አቡበከር ሳሒብ ረሱልላህ ናቸው። በኋላ ያ የገቡበት መካ ዋሻ እዛ ገቡ። ፍራቻ አይደለም፣ ዋሕይ አላህ ባዘዛቸው እያሟሉ በመሄዱ በዛ ዋሻ በነበረበት ጊዜ ነቢያችንን consult ሲያደርግ አቡበከር ረዲየላሁ አንሁ ምን አላቸው? ነቢያችን ሆይ፣ يا رسول الله، لو أن أحدهم نظر إلى موضع قدميه لرآنا፣ አንዱ እኮ እግሩ እንደዚህ አይናችሁ ገራ ብል እግራችን ያለበት እኮ ሊያይ ይችላል ብሎ ለነቢያችን ዓለይሂ አፍደሉ ሰላቱ ወሰላም አቡበከር concern ኡን ሲነግራቸው immediately ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ለአቡበከር እንትን confidence እንዲኖረው ሲነግሩት ምን አሉት? يا أبا بكر፣ አቡበከር ሆይ አሉት፣ ما ظنك باثنين الله ثالثهما። አቡበከር ሆይ፣ ሁለታችን ብቻ እኮ እንዳይመስልህ፣ የአላህ ጥበቃ ከኛ ጋር እኮ አለ ብሎ ሲነግሯቸው ሰይድና አቡበከር ከነበራቸው confidence over confidence እንደሆኑ አደረጋቸው። معية الله، نصرة الله። አላህ ለዚህ ምን አለ በቁርአን? إلا تنصروه فقد نصره الله إذ أخرجه الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا، لا تحزن إن الله معنا، فأنزل الله سكينته عليه وأيده بجنود لم تروها وجعل كلمة الذين كلمة الذين كفروا السفلى وكلمة الله هي العليا والله عزيز حكيم. الله أكبر. إلا تنصروه فقد نصره الله. በሐቅ ያለ ሰው already አላህ ኑስራ ይሰጠዋል። በሌላ አያት አላህ ምን አለ? وما النصر إلا من عند الله። ነስር መጣው ከአላህ ነው፣ ከወታደር ብዛት አይደለም፣ ከመሳሪያ ብዛት አይደለም። ነስር መጣው ከአላህ ነው። إن تنصروا الله ينصركم ويثبت أقدامكم። አላህ ባዘዘው የታዘዘ፣ የከለከለው የተከለከለ ኑስራ already አላህ ሰጥቶታል። ኑስራው ይመጣለታል። It's natural። ያንን ነው እኛ በኢማናችን አስተካክለን ጨብጠን መያዝ አለብን። ከዛ በኋላ ውጤት እያየን ነው የምንሄደው። ያ እስካልተስተካከለ ድረስ በወታደር ብዛት ብንባዛ፣ በመሳሪያ ብዛት ብናንጋጋ፣ ምን ምን ብል ኑስራ የለም፣ የለም። ባጥልና እንትን እየተቀላቀለበት ኑስራ ከየት ይመጣል? ትንሽ ሆኖ ትላልቆችን ብዛት ያላቸውን ሁሉ አሸንፎ በኑስራ የሚወጡት የወታደር ብዛት ኖሮ ነው? የሐቅ ነው፣ የጽኖት የሐቅ ብዛት ነው። የሐቅ በሁሉ ታሪኮች፣ በነቢያችንም ጊዜ በሰሓቦች፣ በእኛ በሀገራችንም ታሪክም ጊዜ በመካ በድር ጦርነት 310 ምናምን ለሚሆኑ ወታደር over 1000 ገጥሞ ድምጥማጣቸውን ሲያወጡ በነቢያችን አመራር በበድር ጦርነት አንደሉስ in the heart of Europe። የሚያጅብ ታሪክ ልንገራችሁ። Learn your history. Look our history. Islamic history was nothing but golden history. በአንደሉስ in the heart of Europe ጣሪቅ ብን ዚያድ አንደሉስን ከፍቶ ወደ ሙስሊም ሀገር ዳዕዋ ሊያደርጉ ሲሄዱ ከእሳቸው ጋር የነበረ ሰራዊት 7,000 ብቻ ነበረ፣ 7,000። በኋላ ድሮ ሳተላይት አልነበረም፣ ፈራስ ይባላል። እግረኛ ፈረሰኛ ልኮ የዓዱ ሰራዊት ምን ያህል እንደሆነ ገምግመህ አምጣ አሉት። ሄዶ ሲነግራቸው የስፔን ሰራዊት 100,000 ይሆናል ተብሎ ሪፖርት ደረሳቸው። ሰይድና ጣሪቅ ብን ዚያድ 7,000 army ይዞ ለ100,000 እንዴት እንደሚገጥሙ ሲያሰላስሉ ሲያስቡ እንቅልፍ ወሰዳቸው። የሚያጅበው ነቢያችንን በህልም አዩ። ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ምን አሉት? يا طارق لا تتردد إنك من الفائزين። ጣሪቅ ሆይ አትመለስ፣ አታፈግፍግ ወደ ኋላ፣ ታሸንፋለህ ብሎ ስሉት። ሰይድና አቡበክርም በህልም አየ፣ እንደዛው ነገሩት። ሰይድና ዑመርን አየ፣ እንደዛው ነገሩት። ሰይድና ጣሪቅ ብን ዚያድ ከእንቅልፍ ሲባንኑ he was already over confidence። በጣሪቅ ብን ዚያድ ሰራዊት ውስጥ አቡ መሐመድ የተባሉ መናምን መፈሰር የሚችሉ የአላህ ባሪያ፣ የአላህ ወሊ፣ ተቅዋ ያላቸው ነበሩ። እሳቸውም በህልም ሰይዳችንን ዛሬ ፈጅር ከሰገድክ ከኛ ጋር ለመደብለቅ ተዘጋጅ አሉት በህልም። በኋላ የጣሪቅ ብን ዚያድ ሰራዊት ሰብስቦ famous የሆነ speech ኣቸው أيها المؤمنون አሉ ወታደሮቻቸው፣ ሙእሚኖች ሆይ፣ إن العدو أمامكم والبحر خلفكم إما النصر أو الشهادة። ፊታችሁ ያለው የምንገጥመው ጠላታችን ነው፣ ከኋላ ያለው ባህር ነው። ወይ ነስር እናገኛለን ወይ ሸሂድ እንሆናለን። No in between። በቃ ጀልቦቻቸው በሙሉ እንዲሰምጡ አዘዙ። የሙስሊም ወታደሮች ጀልባዎቹ ሰጠሙ። ከዛ ጦርነቱ የተጀመረበት እኚህ አቡ መሐመድ መናም ትንቢት የሚያውቁ የስፔኑ ንጉስ የሚገርም ህልም ያያል። ህልሙም ዝሆን ላይ ሆኖ ሲዋጋ አይቶ ይህንን እስቲ ህልሙን ፍቱልኝ ብሎ የእሱ ግብረ አበሮች ቢጠይቃቸው አይዞህ ታሸንፋለህ ብሎ ቢነግሩት ልቡ አልተዋጠለትም። እስቲ ከሙስሊም ይህንን ትንቢት ማነው ህልም የሚፈታ አምጡ ብሎ አዞ እኚህ አቡ መሐመድ ሄዱለት ብቻቸውን። ጦርነቱ እንደዛ ነው የተጀመረው። Mind you, just put yourself into the battlefield. በጦር ሜዳ ላይ ራሳችሁን ሳሉት።
ብቻቸውን ማንም ወታደር ሳያጅባቸው መሳሪያም ሳያይዙ ጀግንነታቸው ብቻቸውን ሄዱ። ንጉሱ እሱ በፈረሱ ከወታደሮቹ ጋር አንድ ላይ ባለበት ቆሞ አቡ መሐመድ ፊት ለፊቱ መጥቶ ንግግሩን የጀመሩበት ራሱ የሚያጅብ ነው። በወርቅ ቀለም ነው የተጻፈው በታሪክ። ታሪካችንን እንወቅ። ምን አሉት? ماذا رأيت يا عدو الله፣ አንተ የአላህ عدو ምንድን ነው ያየኸው? ماذا رأيت يا عدو الله፣ አንተ የአላህ عدو ምንድን ነው ያየኸው? በህልም አየሁ ብለህ የምትለው። ወታደሮቹ ፊት ብቻቸውን ኢማናቸውና ጽኖታቸውን ሲያይ ደነገጠና ገረመው። በኋላ ይኸው ዝሆን ላይ እንደዚህ ወጥቼ እንደዚህ እንደዚህ ስለ أبشر يا عدو الله بهزيمتك፣ أبشر አንተ አላህ عدو ትፈረካከሳለህ፣ ትሸነፋለህ አሉት። بم علمت من ذلك፣ በምን አወቅክ ብሎ ጠየቃቸው። ألم تقرأ كتاب الله፣ ቁርአንን አላነበብክም እንዴ ዝሆን ላይ ተፈናጠጥኩ ብለህ የምትለው? ألم تقرأ قول الله تعالى ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول አላነበብክም እንዴ ብሎ ስላቸው ደንግጦ ተናዶ አዞ ገደላቸው። የእሳቸው መጀመሪያ ሸሂድ ሆኑ። ጦርነቱ ሲጀመር አቧራ አይን ለአይን አይተያዩም ነበር። In the heart of Europe ድብልቅልቁ አውጥቶ የሙስሊም army victorious ሆኖ crush አድርጎ አሸንፎ የስፔኑ ንጉስ፣ የቻይናን ንጉስ በወቅቱ እርዳታ ጠየቀ። ድረሱልኝ፣ ዩሮፖችን ድረሱልኝ። አንድ መልስ ያሉት ليس لدينا سلاحا تقاتل بها المسلمون፣ ሙስሊሞችን የምትዋጋበት መሳሪያ የለንም። I'm sorry። እያንዳንዱ ንጉስ በወቅቱ የነበረ في التمام والكمال ሙስሊም እጅ over 800 years አንድሉስ in the heart of Europe ሙስሊም እጅ ነበረች። ለምን ወጣች አንድሉስ ከኛ እጅ? ጥያቄ መልስ ያስፈልገዋል። ሙእሚኑ እስላሙ እዚህ አሁን ያለንበት ደረጃ አስቅተን ወርደን የወረድንበት ምክንያት እያንዳንዱ ለሙስሊም በደል የሚያስብ ሙስሊም፣ hear me very well። አንድ ጊዜ ይህንን topic በኹጥባ ላይ ነው የተናገርኩት፣ እደግመዋለሁ ለወንድሞችና እህቶች በመላው ዓለም ለምታዩት። እያንዳንዱ ለሙስሊም የሚደርስበት ግፍ እንዲያበቃ የሚፈልግ ወንድምና እህት ጥሪ ስሙኝ። እያንዳንዱ ሙስሊም ወንድምና እህት በሙስሊሙ ላይ የሚደርሰው ማንኛውም ግፍ መሮት እንዲያበቃ የሚፈልግ ሰው ቀጥሎ ያለውን የነቢያችንን ምክር ተግባራዊ እናድርግ። ውጤቱን በተአምር ፍጥነት እናያለን። ነቢያችን አሉ ምን? ተውባን የሚባሉ ሰሓቢ ነበሩ። ምግብ እየበሉ ከተውባን ጋር ነቢያችን በትንቢት መልክ ምን አሉት? كيف بك يا ثوبان፣ ተውባን ሆይ ምን ይታይሃል አሉት። إذا تداعت عليكم الأمم كدواعيكم على قصعة طعام تصيبون منه أو كما قال عليه الصلاة والسلام። ትርጉሙም ቶባን ሆይ ምን ይታይሃል? ወደፊት በእኔ ኡማ እኛ ምግብ ስንበላ አንድ ቤተሰብ አንድ ማዕድ ላይ ሁላችንም በልተን እንደምንበላ ሁሉ ሙስሊሙ እንደዚህ የሚቦጭቁበት የከፋ ዘመን ወደፊት ሊመጣ ነው ብሎ በትንቢት መልክ ለቶባን ሲነግሩት እኚህ ሰሓቢ ተገርሞ በጥያቄ መልክ ለመማር ለመመራመር ሳይሆን ሲጠይቃቸው أومن قلة ذاك اليوم يا نبي الله ብሎ ጠየቃቸው። ቁጥራችን ያን ጊዜ ነቢያችን ሆይ አናሳ ስለሚሆን ነው እንደዛ أعداء ሙስሊሞች እንደዚህ በጭቆን ምበሉን ምከፋፍሉን ብሎ ጠየቃቸው። قال لا, no, بل يومئذ كثيرون كغثاء السيل፣ ያ ቀንማ የህዝበ ሙስሊሙ ብዛት እንደ ጎርፍ ብዙ ነው። አሁን የእኛ ቁጥር ችግር የለብንም። ኢትዮጵያ ውስጥ majority ቁጥር ሙስሊም አለ። ዓለም ውስጥ every four person on earth is a Muslim ብዛቱ አለ። ታዲያ ምንድነው ችግሩ? ችግሩ ነቢያችን ያሉትን ልንገራቸው። يومئذ كثيرون كغثاء السيل ለሰሓቢው ሲነግሩት የህዝበ ሙስሊሙ ቁጥሩ ብዛት እንደ ጎርፍ ብዛት አለው ያን ቀን አሁን ያለንበት ዘመን በትንቢት ሲነግሩት፣ ታዲያ ለዚህ ሁሉ መቦጨቅ ለዚህ ሁሉ ዙሉም ኡማውን የዳረገው ምንድን ነው ብሎ መንስኤው እስላማዊ ምክንያቱ ሲነግሩት ولكن يدخل في قلوبكم الوهن አሉት። ወህን የተባለ disease ልባችሁ ውስጥ ስለሚገባ ነው አሉ። ወህን የተባለ ምንድን ነው ወህን ብሎ ድጋሜ ጠየቀ። وما الوهن يا رسول الله አላቸው ዓለይሂ ሰላቱ ወሰላም። ምንድን ነው ወህን የተባለ በሽታ? ሁለት ነገር አመላከቱት። حب الدنيا وكراهية الموت። ዱንያ የመውደድ፣ ሞት አለብኝ ብሎ አለመዘጋጀት። Those two sins እኛ ኡማ ዒዛና ኑስራ የነበረው የት የነበረ ለዚህ ዳረገን። ኢማም አሕመድ እብነ ድንግልና ሌሎቹን ሲዋጉ ከ500 ምናምን ሺህ ሰራዊት በ100 ምናምን ሺህ ሰራዊት ነው ፍርክስክሱን ያወጡት። ዶክተር ላጲሶ ሌሎች ታሪክ ምሁሮችን አንብቡ። ብዛት አይደለም መዋጋው። ስለዚህ እያንዳንዳችን ቆም ብለን የሙስሊሙ እንባ እንዲያበቃ፣ የሙስሊሙ መከፋፈል እንዲያበቃ፣ የሙስሊሙ ዙልም እንዲያበቃ ለምንጨነቅ ለምናስብ ሙስሊም ወንድምና እህት በሙሉ ጥሪዬ የነቢያችን ጥሪ ነው። Immediately ነፍስ ወከፍ እያንዳንዳችን immediately ነገ የማይባል ከዛሬ ጀምሮ እኔ ለሙስሊም ነፃነት፣ ለሙስሊም ደህንነት፣ ለሙስሊም ሰላም እንዲያገኝ እፈልጋለሁ፣ contribute ማድረግ እፈልጋለሁ የሚል ሰው መፍትሄው ከባንክ ሄዶ የሚያወጣው ገንዘብ አይደለም። ገንዘብ ሄዶ እንትን ምን አይደለም። ጀርመን የሚሄድ የሚያስፈልገው ጉዳይ አይደለም። ቻይና የሚሄድ የሚያስፈልገው ጉዳይ አይደለም። ዱባይ የሚሄድ የሚያስፈልገው እዛው አንተው ጋ ነው። ከዛሬ ጀምሮ የዚች የዱንያ ፍቅር ከልባችን አውልቀን፣ ምን ማለት ነው? የዱንያ ከልባችን ዱንያን ፍቅር ማውጣት ማለት አላህን መፍራት ማለት ነው። ባዘዘው መታዘዝ ማለት ነው። በከለከለው መከልከል ማለት፣ መውደድ ለአላህ ብሎ፣ ከጠሉትም ለአላህ ብሎ። ቅንጣት ያህል ሙስሊም ሆነ መክሉቅ የአላህን መክሉቅ መበደል የለም። ሕብ ዱንያ የለም። ለስልጣን ብሎ መፋጨት የለም፣ የለም። የሕብ ዱንያ ለስልጣን ለወንበር no, no, no። ሰይድና ሐሰን መዝሉም መሆኑን እያወቁ ለሙዓዊያ ለምንድን ነው ስልጣኑን አሳልፈው ያሰለፉት? ህዝበ ሙስሊሙ ደም እንዳይፋሰስ፣ ደም እንዳይፋሰስ ያንን አስቀድሞ ማየት የሚገባቸው መሆኑንም እያውቁ አሳልፎ ሰጡ። ሕቡ ዱንያ የሌለበት መሪ ውጤቱ ይሄ ነው። አንዳንዱ ወንበሩ ከተነጠቀ አገር ቢጠፋ ጉዳዩ አይደለም፣ ወንበሩ ብቻ ይገኝ። ይህም እናየው አይደለም እንዴ? በአደባባይ አንድ መሪ ከአንድ ስልጣን ከሀገር ቤት ከምን ከአንድ ሲወጣ የማይፈነቅለው ድንጋይ የለም። ያንን መሪ እስከሚገለብጠው ድረስ አይተኛም። No፣ እስልምና እንዲህ አይልም። ለስልጣን ብሎ ሰው መሞት አለበት አይልም። ለስልጣን ብሎ አገር ይውደም ሙስሊም አይልም። የለም። ይሄ የሕቡ ዱንያ ምልክት ነው፣ ማውጣት ነው። No, no። ስለዚህ እያንዳንዳችን እችን ነገር እንድናስተካክል ጥሪ ያቀርባለሁ። የነቢያችን ጥሪ ነው። Yes፣ ለልጅ ልጅ እናስተላልፍ ይህንን። እያንዳንዳችን ነፍስ ወከፍ ሕብ ዱንያ የተባለ በሙሉ ከደማችን፣ ከአጥንታችን፣ ከኑሯችን፣ ከጀሰዳችን አሽቀንጥረን ውፍያ ልናወጣ ይገባል። የአኺራ መሐባ ልባችንን ማስገባት በምትኩ በቃ ሰው ስተኛ በሰላም ነው የምተኛው ሌሊቱ ራሱ። ወከራህየት ልሞት ደግሞ ለሞት አለብኝ፣ ዛሬ እኔ ብሞት ለመቃብር የሚደርስኝ ጥያቄዎች ጀምሮ ለሁሉም ጎዳና በመቃብርና በአኺራ ዝግጁ ነኝ ወይ? ከ angel of death ጋር አቁመ ቀንን አርዝምልኝ እንወያይ፣ አይሰራም፣ አይሰራም። እናስተካክል ነው። አደራ፣ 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 አደራ እላለሁ። የሙስሊሙ ግፍ እንዲያበቃ ለምንፈልግ ሁሉ፣ የሙስሊሙ እንባ ለመጥረግ ለምንፈልግ ሁሉ፣ ዙልሙ በሙሉ እንድነሳልን ለምንፈልግ ሁሉ ትልቁ ሰላማዊ ሰልፍ ይሄ ሰላማዊ ሰልፍ ነው። በራሳችን ላይ ትልቁ ሰላማዊ ሰልፍ፣ ትልቁ ሰላማዊ ሰልፍ በራሳችን ላይ ሰላማዊ ሰልፍ መውጣት ነው፣ ማስተካከል። ከዛ በኋላ የዱንያ ደግሞ የሚሰሩት ነገሮች አይሰራም ማለትም አይደለም። ማንኛውም በዱንያ የሚሰራው ነገር በሕክማ በምን መሹራ አድርጎ የሚሰራው ይሰራል። በሕክማ ደረር ሳያመጣ አመዛዝኖ በስሜት ፈረስ ተንዶ ሳይሆን፣ በተለይ ወጣቶች ደግሞ ተረጋጉ። ወጣቶቻችን እንወዳችኋለን። ተስፋችሁ ብሩህ ነው። በጣም የምንወዳችሁ፣ ለዲናችሁ ቀንና ማታ የምትተጉ፣ የምትቃጠሉ፣ የምታለቅሱ በዚህ ዕድሜያችሁ ሊያስመሰግናችሁ ይገባል። ሆኖም ግን በስሜት ፈረስ ብቻ አትጋልቡ። ታላላቅ ወንድሞቻችሁ ጋር አማክሩ፣ ምክር ጠይቁ። አንድም ነገር ሳትመክሩ በመሹራ በመሻይኾች በዑለማዎች አቅጣጫ ሳይሰጣችሁ በራሳችሁ ተነሳሽነት እናለማለን ብላችሁ ልታጠፉ ትችላላችሁ። ስለዚህ በእንዲህ አይነት በተረጋጋ መንፈስ ነው ሁሉንም ነገር በሚዛን ጨብጠን ሁሉንም ነገር address ማድረግ ያለብን። ዲናችንን መክረን ይሄ ነው። በሂጅራ የምንማረው ይሄ ነው። ሰይድና አቡበከርን አረጋጉት፣ አይዞ إن الله معنا። Yes፣ መዝሉም ስትሆን on spot automatically ማስታወስ ያለብን የአላህ ኑስራ ከኛ ጋር ነው። ሐቅ ይዘን ነዋ። ሌላ ባጥል መጨመር ምንም አያስፈልገው፣ nothing። አንድን ጎሳ በሌላ ጎሳ የበላይነት ይህ ጨዋታ የፖለቲካ ሰዎች ነው። No, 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 እኛ ጋር አይሰራም። لا فضل للعربي على الأعجمي إلا بالتقوى። አንተ ጥቁር ነህ፣ አንተ ነጭ ነህ፣ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ሶማሌ ነህ፣ አንተ ትግሬ ነህ፣ አንተ ሀረሪ ነህ፣ አንተ ቤንሻንጉል ነህ፣ አንተ ምንድን ነህ፣ አንተ ትበልጣ አይሰራም። ቦታ የለውም። To begin with ኦሮሞ ኦሮሞነቱ ራሱን አልመረጠም። What's your problem? አማራ አማራነቱ ራሱን አልመረጠም። አማራ ልሁን ብሎ የአማራ ፋብሪካ ሄዶ ተፈብርኮ የወጣ አማራ የለም። አላህ ነው ያደረገው። What's your problem? ሶማሌውም እንደዛው፣ አፋሩም፣ ሶማሌ፣ ሀረሪውም፣ ቤንሻንጉሉም ሁሉም መቀበል ነው። وجعلناكم شعوبا وقبائل لتعارفوا ነው። እኔ ነኝ የፈጠርኳችሁ በዚህ መልኩ፣ አንዱ በዚህ ጎሳ፣ አንዱ በዚህ ሀገር፣ በቃ እንድንተዋወቅ። ይህንን መተዋወቅ ተዋውቀን በወጉ ዙልምን ተከላክለን በዙልም ያነገሱትን በዙልም ለመንገስ የሚፈልጉትን ከስሜት ፈረሳችሁ ውረዱ፣ ለፍርዖን አልሰራም፣ በኃይል እየረገጥን እገዛችኋለን የምል አይሰራም። ለ South Africa አልሰራም። ያ ሁሉ ሰራዊት ያ ሁሉ ወታደር አልሰራም። ለጃንሆይ አልሰራም። ያ ሁሉ ሰራዊት ያ ሁሉ ወታደር ይዞ ለሑስኒ ሙባረክ አልሰራም፣ አልሰራም። ማንን ልቁጠርላችሁ? እስከ ዛሬ ድረስ ያሉ መንግስታት በሙሉ ቁጠሩ። ዛሬ በዛ በኃይል እንገዛለን አብቅተዋል። አይሰራም፣ አይሰራም። የህዝብ ቁጣ በአላህ ዘንድ ካሱ ሲሞላ በመሬት ላይ የሚይዘው ኃይል የለም። በመሬት ላይ የሚይዘው ሰራዊት የለም። ካሱ ሲሞላ ወጣት ነበርኩ። አዲስ አበባ የሙስሊሞች እስላም የእስልምና መብታችን ይከበር ተብለን ሰልፍ ስንወጣ I was a young boy, I remember ከአንወር ተነስቶ በሀብተ ጊዮርጊስ በቤተ መንግስት ወርዶ እስከ አብዮት ያጥለቀለቀው የሰው የሙእምኑ የሙስሊሙ በተለይ ጎርፍ የሚይዘው ኃይል አልነበረም። በወቅቱ እንደ አፄ ኃይሌ ሰራዊት የነበረው አልነበረም። Well armed። ያ ሁሉ ሰራዊት የት ሄደ? የሐቅ ማዕበል ስነሳ ካሱ ስሞላ በቃ። ስለዚህ በሀገራችን ቅንጣት ያህል ካላት ችግር ውስጥ፣ ካላት የተወሳሰበ ችግር ውስጥ አንድ ተጨማሪ ችግር ማየት መስማት አንፈልግም። ይበቃታል። ያቺ ሀገር የተቀደሰች የተባረከች ሀገር፣ ያ ምስኪኑ ህዝብ እፎይታ ሊያገኝ ይገባል። ከዘመን እስከ ዘመን እየተወራረደበት ከአንድ ችግር ወጣው ወደ ሌላ ችግር፣ ከአንድ ችግር ወጣው ወደ ሌላ ችግር፣ ምሳ ከበላ እራት የማይበላ ህዝብ ነው ያለን። ለዛ ምስኪኑ ህዝብ እንሳሳ፣ ለዛ ምስኪኑ ህዝብ እንሳሳ፣ ከስሜት ፈረስ እንውረድ። ያልፋል። የማያልፍ ነገር የለም። It's a matter of time። ጊዜ የማይፈታው ችግር የለም። እንረጋጋ፣ እንታገስ፣ እንታገስ። በዱዓ፣ በዱዓ፣ በሐቅ፣ በዕልም፣ በመረዳዳት። وتعاونوا على البر والتقوى የእኛ ስሎጋን መሆን ያለበት ይሄ ነው። ኑስረላህ በዚህ ነው የሚመጣው።
የአላህ ኑስራ የምናገኘው በዚህ ነው ወንድሞችና እህቶች። እና ነቢያችን ዓለይሂ ሰላቱ ወሰላም በሂጅራ መዲና ሲገቡ የ53 ዓመት ጎልማሳ መጀመሪያ የተቀበሏቸው አባ አዩብ አልአንሳሪ ናቸው። ዘይሬያቸዋለሁ። ቱርክ ምን ያለው ጀሰዳቸው ምን አመጣቸው? አላህ ያሳያቸው። ከመዲና ቱርክ ምን አመጣቸው? ለዳዕዋ በዛ በሽማግሌ እድሜያቸው መጀመሪያ ነቢያችን የተቀበሉ እሳቸው ናቸው። የመካና የመዲናን ሰሓቦች እንደዚህ አስተሳሰሩ። በሂጅራ ጊዜ አምጥቶ አንድ የሂጅራ ሙሃጅር የመጣና አንሳር የመዲና ነዋሪ አኻሁም ወንድም አድርጎ የደግነት ደግ የኢማናቸው ሙላት የመዲና ጀጎቹ ሁለት ሚስት ካለው መጥቶ ከዚህ ሚስቶች አንዷን ምረጥ ለአንተ ወንድሜ። ሱብሓነላህ፣ እርሻ ይሄው፣ ይሄ እርሻ አንተ ቢዝነስ የለም፣ አሁን አዲስ ነው የመጣው፣ ይሄው እርሻ ተመልከት፣ ኑ ገነቧቸው። ያንን ነው ልናደርግ የምንገባው። አውስትራሊያ ያለነው፣ ስዊድን ውስጥ ያለነው፣ Europe ውስጥ ያለነው፣ የትም ውስጥ ያለነው አንድ ሙስሊም even ከሀገር ቤት ከክፍለ ሀገር ከሀረር መጥቶ አዲስ አበባ ያገኘው ወንድም ሙሃጅር የሆነበት፣ ከትግራይ መጥቶ አዲስ አበባ ያገኘው ወይ መቀሌ የሆነ ከባህር ዳር የመጣ ወገን ካገኘ ይህ ጊዜ ችግር የክልሉ ምናምን ማለፉ አይቀርም፣ ያልፋል። Trust me, it's a matter of time። ያ ህዝብ አንድ ህዝብ ነው። እነዚህ የፖለቲካ ያበዱ እብዶች፣ sorry for the language, that's what it is። እነዚህ ያበዱ ትንሽ እብዶች ያም እዚህም እዚህ ያ እብዶች እየተባሉ ህዝቡ ምስኩን እያበሉት እየቀጠፉት። ይሄ ያበደ ዘመን በሕክማ አሳልፎ ማሳለፍ ነው። ሲያልፍ ያ ህዝብ አንድ ላይ ያለ ህዝብ ነው። እንደ ቤተሰብ መኖሩ አንድ ላይ አይቀርም። የዛን ጊዜ አንድ ሙሃጅር የመጣብህን ሰው ባለህበት ከተማ አዲስ አበባ ከትግራይ የመጣብህ ወንድም ካገኘ ወይንም ከሶማሌ ክልል የመጣብህ ካለ ወይ ሶማሌ ጅጅጋ ሆነ ከባህር ዳር መጣ ብለህ የምታገኘው እንደዚህ ሙሃጅር እና አንሳር immediately አስታውሰህ ይሄ እንግዳ ነው፣ ቤተሰቡን ሁሉን ትቶ መጣ የኔ ከተማ፣ በምን ላግዘው፣ ስራ እንጀራ በምን ያገኝ፣ ቤት እንዴት ያገኝ፣ እንዴት እንገነባው፣ እንዴት ልዳረው፣ አስብ። Positive thinking ያ ነው ትልቅ larger family የሚያደርገን ማለት ነው። ከሂጅራ የምንማረው ይሄ ነው። ነቢያችን በተግባር እያንዳንዱ ሲያደርጉት እናንተም ይሄንን አውቃችሁ ተግብሩ ነው። እናንተም ይሄንን አውቃችሁ አድርጉ ነው። ይሄ ነው ትምህርቱ። Application ይባላል። መማር አንድ ነገር ነው። ሐዲስ መስማት አንድ ነገር ነው። በተግባር ላይ መለወጥ ሌላ ነገር ነው። እያንዳንዷን ቃል የቁርአን ወደ መሬት ወርዶ መቀየር ነው፣ መተግበር ነው። ሐዲሳቸውን በተግባር በስራ ላይ ማዋል ነው። ይህንን ስናደርግ ነው ለውጥ የምናገኘው እንጂ ለውጥ ከሰማይ ብቻ አንድነት አንድነት ብለን ስላልን ብቻ፣ አንድነት ዕልም ይጠይቃል። አንድነት ሐቅ ይጠይቃል። አንድነት ሰብር ይጠይቃል። አንድነት አፉ ይጠይቃል። አንድነት ምህረት ይጠይቃል። አንድነት መረዳዳት ይጠይቃል። አንድነት ይሄ ሁሉ ስብስብ የዛ ውጤት ነው አንድነት የሚያመጣው ፍሬ ማለት ነው እንጂ አንድነት ብቻ ለራሱ ኑ ተዋደዱ እንዋደድ ስለተባለ ብቻ ወደ ላይ ከላይ ወርዶ ወደ በታች የሚወርድ አይደለም። ስራ ይጠይቃል። ስለዚህ አላህ በምህረቱ ይድረስልን። አላህ በምህረቱ ይድረስልን። አላህ በምህረቱ ይድረስልን። ይህንን ክፉ ጊዜ አላህ በሰላም ያሸጋግረን። አዎ፣ እንደ ነቢያችን ሂጅራ ባሳለፉት ይህንን የምንማር አላህ ያድርገን። አሁን 1443 ጨርስን፣ 1444 ሊገባ ነው። ይህ አቆጣጠር ራሱ ከየት የመጣ ነው? ማን ነው የጀመረው? ነቢያችን ጀመሩ ይህን አቆጣጠር? ዓለይሂ አፍደሉ ሰላቱ ወሰላም አልጀመሩም። ሰይድና አቡበከር ይህንን ጀመሩ? አልጀመሩም። ሰይድና ዑመር ይህንን አጀማመር ጀመሩ? አልጀመሩም። ታዲያ ከየት የመጣ ነው? ይሄ ራሱ positive ቢድዓ ለመኖሩ የሚያመላክት ነው። ይህንን የጀመሩት ሰይድና ዑመር ብን ኸጣብ ናቸው። ዑለማዎቹን ሰብስቦ ለህዝበ ሙስሊሙ አዲስ ዓመት ማድረግ ፈልጋለሁ፣ ምን ትመክሩኛላችሁ ብሎ መሹራ አደረጉ። ንጉስ ናቸው፣ መሪ ናቸው፣ ፕሬዚዳንቱ ናቸው፣ አሚር ናቸው።
ዑለማዎቹ መከሩ። የመጀመሪያው ዓመት መሆን አለበት ብሎ ሀሳብ freely, democratically consult ሲያደርጉና መሹራ ሲያደርጉ አንዱ ሰሃቢ ነቢ ኢብራሂም በተወለዱበት ጊዜ መሆን አለበት አለ። ሌላኛው አይ ነቢ እስማኤል የተወለደበት ጊዜ አለ። ሌላው ነቢያችን ሙሐመድ የተወለዱበት ጊዜ አለ። ሌሎቹ ደግሞ አይ ነቢያችን ከመካ ወደ መዲና ሂጅራ ያደረጉበት የመጀመሪያው ምዕራፍ ዓመት ሊሆን የሚገባ ይሄ ነው ብሎ reason ኡን አቀረበ። በሙሉ unanimously ተቀበሉት። እኛ አሁን የምንቆጥረው 1443 ነቢያችን ከመካ ወደ መዲና የሄዱበት ጊዜ 1443ኛው ጨርሶ 1444 በሙሐረም ላይ ይሆናል ማለት ነው። ያንን ነው የምንቆጥረው። ነቢያችን በ53 ዓመት እድሜያቸው ከመካ በአላህ ትእዛዝ፣ በፍራቻ ሳይሆን በአላህ ትእዛዝ ታዞ migrate እንዲያደርጉ በታዘዙት መሰረት የሄዱበት ያ ጊዜ ነው ማለት ነው። 1443ኛ ዓመት የምንቆጥረው ማለት ነው። ስለዚህ በዚህ ዓመት ውስጥ ወደ ኋላ ገምግመን ደግሞ ማየት ይገባናል። እንዴት ነው ዓመቱን ያሳለፍነው? በዒባዳ ያሳለፍንበት ጊዜስ፣ በልባሌ በሆነ ጊዜስ፣ ባቃጠልነው ጊዜስ፣ በተባከነው ጊዜስ፣ በሐሜት፣ በልባሌ በሆኑ ነገሮች፣ ያ ሁሉ እርምት ያስፈልገዋል። አርመን ለአዲሱ ዓመት እንግዲህ ኑሮዬን እንድቀይር፣ إن الله لا يغير ما بقوم حتى يغيروا ما بأنفسهم። ለውጥ ለማየት ስንፈልግ እነዚህ የተባሉት ነገሮች ሁሉ ገምግመን በአጽንኦት ሰብሰብ አድርገን ሕቡ ዱንያን እናስታውስ፣ የዙልሙ ሁሉ ማብቂያ የምንፈልግ ወከራህየትን ሞታ እናስታውስ። ዛሬ ነገ ሳይሆን ተግባራዊ ለማድረግ አደራ፣ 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 አደራ ተግባራዊ እናድርግ። የውጤት ጣዕሙን እያንዳንዱ ነፍስ ወከፍ ያየዋል፣ ያየዋል። ያንን የምናይ አላህ አድርገን ኢንሻአላሁ ተዓላ። አላህ በእዝነቱ በረሕመቱ ይድረስልን። ተናግሮ ከሚያናግረው አላህ ያዝልን። ተሳስቶ ከሚያሳስቱት አላህ ያዝልን። የታሰሩ በግፍ በሀገራችን፣ በመላው ዓለም፣ በእስራኤል፣ በሁሉ ቦታ በግፍ የታሰሩ ወንድምና እህቶች አላህ ከዛ ጉልፍ እስር ቀንበር ውስጥ አላህ ያውጣልን። እነዚህ ግፈኞች ደግሞ አላህ ቀልብ ይስጣቸው። ዙልም አላህ በዓለም ላይ ይብቃችሁ ይበለን። ዙልም ይብቃችሁ ይበለን። ዘላቂ ሰላሙን አላህ ያውርድልን። አላህ መሐባውን ይስጠን። በዙልም የደረሱብንን ሁሉ አላህ ቀልብ ይስጣቸው። ለሙሐመድ ዓብዱልወሃብ ደረሶች፣ የወሃቢያ ግልገሎች፣ ዓለምን ሰላም የነሱት አላህ ቀልብ ይስጣቸው። ከኡማው ጫንቃ ላይ ደግሞ አላህ ያውርዳቸው። ከኡማው ጫንቃ ላይ በሁሉ ዓለም፣ በሀገራችን በሁሉም አላህ ያውርዳቸው። Yes, bye bye ወሃቢያ from ኢትዮጵያ ብያለሁ። በቃሌ ነው፣ ትምህርታቸው ነው። እንደ ሰውነት ሊኖሩ ይችላሉ። ክፋታቸው ይሄ ጭንቅላታቸውን የበወዘ፣ ከሰው ጋር መግባባት የማይችሉ፣ ሐቅና ባጢል የተቀላቀለባቸው፣ ሰው ማረድ እንጂ ህይወት መስጠት የማያውቁ፣ ማፍረስ እንጂ መገንባት የማያውቁ፣ ጥላቻ አይደለም። This is their record እኮ። ይህ በሁሉ መጽሐፎች አውጣላችኋለሁ። ኡመራኢ መካ ጣይፍ ገብቶ እንደ ከብት ሰው ሲያርዱ ከጅምሩ ጀምሮ ኦርዶን ሲገቡ 80 እድሜ ያለው ሰውዬ የመሰከሩት ፊቴ ወሃቢዮቹ ሰዎችን እያመጡ እንደ በግ እያረዱ። That is what they are doing. እስካሁን ድረስ እያየን ደደር ውስጥ ሀረር የዛሬ አንድ ወር አንድ ትልቅ የኦሮሞ የሃይማኖት አባት interview አድርጋቸው YouTube channel ውስጥ አለ፣ ሻህባድር.com፣ ነጃሺ.com እዩት። እያለቀሱ ሲናገሩ አንድ ወር ከነ መስጊዱ ከነ ንብረቱ አቃጠሉት። ምንድን ነው? መንግስት አለ እንዴ? መንግስት አለ እንዴ? እና እንዲህ አይነት ቀልብ የሌላቸው ሰዎች አላህ ቀልብ ይስጣቸው፣ አደብ ይስጣቸው። እረፉ ሊባሉ ይገባል። አንድም ሰው የማንም ህይወት መንጠቅ አይችልም። ማንም ጎበዝ ነኝ ጊዜው የኛ ነው ብሎ የማንም መስጊድ መቀበል መንጠቅ አይችልም፣ አይችልም። ምዕመናን መስጊዶቻቸውን ጠብቁ፣ መስጊዶቻቸውን ጠብቁ፣ ጠብቁ። መንግስት ደግሞ ህግ ማስከበር አለበት። ህግ selectively አንዳንድ የጸጥታ አካላት በገንዘብ የተገዙ እናውቃለን።
በውሃብያ በኩል ሲመጣ በገንዘብ የተገዙት፣ በሌላ ሀገርም እንደተገበሩት ታዛዥ ሆኖ ጉዳዩ አይደለም። ያ ወገን በዚህ ጥቂት ብርና ጥቅማ ጥቅም ተገዝቶ የነሱ ቢያስፈጽምም ነገ የእሱን አራጅ እየደገፈ እየደጎመ መሆኑ ሊገባው ይገባል። Yes ወገኔ፣ ይህንን በጸጥታ ሰራዊት ውስጥ ያላችሁ ወገንተኝነት አድርጋችሁ በጥቅማ ጥቅም ተገዝታችሁ ይህንን አገራችሁን የሰጣችሁን ተልኮ ሽጣችሁ፣ መቃብራችሁን ሽጣችሁ እንዲህ የምታደርጉት ዞሮ ዞሮ እናንተንም ይበላችኋል፣ ነገር ይበላችኋል። ለዓለም ሰላም ነቀርሳ ናቸው አስተምሮታቸው፣ ጥላቻ አይደለም። ዓለም ነው የተፋቸው። ዓለም የተፋቸው በኢትዮጵያ ላይ የሚጫንበት ምክንያት ምን ምክንያት ነው? በዓለም ላይ የተተፉት በኢትዮጵያ ላይ የሚተከሉበት ምክንያት ምን ምክንያት ነው? Why? Why? It's a million question የምንጠይቀው። ጠቅላይ ሚኒስትሩ የሃይማኖታችን ጣልቃ አስገብነት ማን ፍቃድ ሰጣቸው? ለምን? Why? Why? እኛ እኮ በብልጽግና አልገባንም እኮ። ወይስ የሙስሊም ብልጽግና ፓርቲ እያቋቋሙልን ያሉት? ምን ማለት ነው ይሄ? እረፉ ጠቅላይ ሚኒስትር እረፉ፣ በሃይማኖት ጉዳይ አትግቡ። ይሄ እሳት ነው፣ ከእሳት ጋር አትጫወቱ። ይሄ ዲን ነው። ይሄ ዲን ጠባቂው አላህ ነው። ይሄ ዲን ጠባቂው አላህ ነው። ሰውን አትናቁ፣ አትናቁ፣ ሙስሊሙን አትናቁ። አላህ አለው። Yes፣ ይሰራል። ካሁን በፊት ሰርተዋል፣ አሁንም ይሰራል፣ ወደፊትም ይሰራል። Yes፣ እኛ ቅንጣት ያህል አንበድሎትም፣ እንዲበደሉም አንፈልግም። ግን ከመስመር እየወጡ እያየን ነው። እያሳሳቱት ነው፣ እየተሳሳቱ ነው፣ ገደል እየዶሉት ነው። ተሳሳተዋል፣ ተሳስተዋል፣ ተመለሱ። ተሳስተዋል። እያወቋቸው ክፋታቸው እያወቋቸው እንዴት ነው በህዝበ ሙስሊሙ ላይ ጫና ላይ የምተክሉት? ለምን? ለምን? ኢትዮጵያ ሙስሊም የራሱ ችግር መፍታት አቅቶት አይደለም። የለቀቁትንም ሰምተናል። የፈለጉትን መራርጦ ያወጡት የህዝበ ሙስሊሙ ብሶት ለማወያየት ሲያቀርቡ የት አለ የሌላ side? There is a story for every side of a story እኮ። ስለዚህ እንዲህ አይነት የፖለቲካ ጨዋታና አራዳነት ብትተዉ ይሻላችኋል። ህዝቡን አትናቁት። ምሁር አለው። Yes፣ ህዝቡ ምሁር አለው፣ አዋቂ አለው፣ ፈጣሪ አለው። ይሄ giant ሙስሊሙን ከእንቅልፍ እያነቃነቃችሁት ነው። ከእንቅልፍ እያባነናችሁት ነው። ተው፣ ተው፣ አይበጅም ለሀገር። ተው፣ ተው፣ ምክር ነው የምነግርህ። ተው፣ ለሀገር አይበጅም። ተው፣ ለእናንተም አይበጅም። ተው፣ ተው፣ ምክር ነው። ተው፣ ተመከሩ፣ ተመከሩ። ስለዚህ ያለን አማራጭ ተከባብረን፣ ወሃቢያም የራሱ ቀሄ ኖሮት መስጊዱ ኖሮት ምን ችግር አለ? እሱና ፈጣሪው መሀል የሚያመልከው። ይኸው አሜሪካን ውስጥ አሉ አይደለም እንዴ? Europe ውስጥ አሉ አይደለም እንዴ? ምንድነው ችግሩ? በሌላው ላይ ለምንድን ነው የሚጫነው? ለምን? ይሄ ሰላም አይደለም፣ ይሄ ጠብ ነው። ለኢትዮጵያ ኸይር የማይመኙ ሰዎች እየደገሱ እርሶ የሚያስፈጽሙ ከሆነ በመንግስቱ፣ እርሶ ከመንግስቱ ጋር ተጠያቂ ይሆናሉ። በአላህ ዘንድም በኢትዮጵያ ህዝብ ዘንድም ተጠያቂ ይሆናሉ። ስለዚህ አላህ ይህንን ክፉ ዘመን እና ክፉ ጊዜ በሰላም አሸጋግረን፣ ለመሪዎችም ልብ ስጣቸው፣ የሚያዩበት ልብ፣ የሚያዩበት አይን ስጣቸው። ህዝቡንም አረጋጋልን፣ ሀገራችንም ሰላም አድርግልን፣ የሞቱትንም ለጀነት በልልን፣ የዛሬውንም ምሽት የሰላም ምሽት አድርግልን፣ የማታ እንጀራ ያውጣልን፣ ዓፊያ ኢማን አላህ ያልብሰን፣ አላህ ያዋደን፣ አላህ ያከባብረን፣ ሐቁን በሐቅነት የምናይበት ልቦናና አይን አላህ ይስጠን፣ ባጥልን በባጥልነቱ አይተን የምንተው አላህ ያድርገን። ኸይሩ በሙሉ አላህ ይስጠን፣ ሸሩ በሙሉ አላህ ያንሳልን። ነቢያችን የለመኑት ኸይር ነገር ሁሉ አላህ ያንን ኸይር በሙሉ ይስጠን። ነቢያችን መገን ያሉበት ያንን መገንታቸውን አላህ ይወፍቀን። ኢማን ይብቀል፣ ኩፍር ይነቀል። ኢማን ይብቀል፣ ኩፍር ይነቀል። ኢማን ይብቀል፣ ኩፍር ይነቀል። እውነተኛ ወንድማማችነት ያብብ፣ የውሸት የስሙላ አንድነት አላህ አስተካክሎ ይለውጥልን። ኢማንና ረሕማ ይግባ፣ መሐባ ይግባ መሀላችን። ጥላቻ አላህ ያስወጣልን። የሰይጣን መንገድ አላህ ያስከትለን። መጨረሻ ሑስን ኺታም አላህ ይስጠን። وآخر دعوانا أن الحمد لله رب العالمين.
والله سبحانه وتዓላ أዕለም ወአሕከም። ባረከላሁ ፊኩም።